ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም፣ ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
በድጋሚ ተመልካቾቻችን እንደምን አምሽታችኋል። ከኢቲቪ 57 የቢዝነስ መረጃዎች ጋር ብሩክታዊት አስራት ነኝ። ለእነዚህ መረጃዎች ደግሞ አጋር የሆነንን ኦሮሚያ ባንክን እናመሰግናለን። ወደ ቀዳሚ መረጃችን እንለፍ። የማክሮ ኢኮኖሚ ማሻሻያው ለግሉ ዘርፍ መነቃቃትን የፈጠረ መሆኑን የብሔራዊ ባንክ ገዢ ማሞ ምህረቱ ተናገሩ። የባንኩ ገዢ በጠቅላይ ሚኒስትር ጽሕፈት ቤት ከሚዘጋጀው ኢትዮጵያ ኢንፎክስ ፕሮግራም ጋር በነበራቸው ቆይታ የማክሮ ኢኮኖሚ ማሻሻያው በግሉ ዘርፍ ይነሱ የነበሩ በርካታ ችግሮችን ያቃለለ መሆኑን አንስተዋል። ሳምሶን ገድሉ ተጨማሪ አለው።
የማክሮ ኢኮኖሚ ማሻሻያውን ሙሉ ትግበራ ተከትሎ በተለያዩ ዘርፎች በርካታ ለውጦች እየተመዘገቡ ይገኛሉ። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ማሻሻያው በግሉ ዘርፍ ይነሳ የነበረውን የውጭ ምንዛሬ እጥረትን ጨምሮ የነበረባቸውን የብድር አቅርቦት እጥረትም ያቃለለ ነው ብለዋል።
On access to finance, much of the credit that's available in the economy is being channeled to the private sector.
ፋይናንስን በተመለከተ ይህ ስራ አስፈጻሚ ስራ ሲጀምር ወደ 70% የሚሆነው የባንኮች የብድር አቅርቦት ወደ ግሉ ዘርፍ እንዲሆን ማድረግ ተችሏል።
I remember when this administration started work, much of the credit, close to 70% of the credit that the banks generate used to go to the public sector.
ዛሬ ላይ ወደ 80% የሚሆነው የባንኮች ብድር ለግሉ ዘርፍ የተሰጠ ነው። ለዘርፉ የውጭ ምንዛሬ እጥረትን ለመቅረፍ የተሰራው ስራም አመርቂ ለውጥ የመጣበት ነው።
Now, close to 80% of new credit goes to the private sector.
በግሉ ዘርፍ ለሚያጋጥሙ ተግዳሮቶች መላ ለማበጀት አስቀድሞ የተተገበሩት የፖሊሲ፣ የቁጥጥርና አስተዳደራዊ መፍትሄ አቅጣጫዎች የማክሮ ኢኮኖሚ ማሻሻያው በዘርፉ የጎላ ለውጥ እንዲያመጣ አስችሏል ሲሉም አክለዋል። የባንኩ ገዢ ለግሉ ዘርፍ ልዩ ትኩረት የመሰጠቱ ዋነኛ ዓላማ የዘርፉ ምርታማነት በጨመረ መጠን ሀገር የበለጠ ስለምታተርፍ ነውም ይላሉ።
We want to stimulate private sector. Why?
የግሉን ዘርፍ ማነቃቃት እንፈልጋለን።
Because if the private sector is active, then they can generate jobs.
የግሉ ዘርፍ ምርታማ ከሆነ የተሻሉ ስራዎችን ለወጣቶቻችን መፍጠር እንችላለን።
They can generate good, better jobs
የግሉ ዘርፍ የበለጠ ባመረተ ቁጥር አሁን የጀመርነውን የኢኮኖሚ እድገት ለማስቀጠልም ያግዘናል።
for the youth. The role is the participation of the private sector. If the private sector is active, then we will be able to sustain the economic growth that we've started.
የማክሮ ኢኮኖሚ ማሻሻያ ትግበራው በተኪ ምርት ዘርፍ የተሰማሩ የግል ተቋማትን ተጠቃሚ ማድረጉም ተነስቷል።
ከሰሞኑ በኢትዮጵያ የካፒታል ገበያ በይፋ መጀመሩ ይታወቃል። ይህም ለሀገሪቱ በርካታ ጥቅሞችን ይዞ እንደሚመጣ የሚጠበቀው የግብይት መድረክ ምንድን ነው? በሰነደ መዋዕለ ንዋዮች ገበያ የተዘጋጀው የመገበያያ ማዕከልስ ምን ገጽታ አለው? ለሚሉ ጥያቄዎች ሳምሶን ገድሉ በተከታዩ ዘገባው ምላሽ አለው።
ገበያ የትም አለ። ዛሬ ግን አንድ ቦታ ላይ ይገኛለሁኝ። ከተለመደው ገበያ ወጣ ያለ፣ ኢትዮጵያ ለነገሩ ለዚህ አዲስ አይደለችም። የኢትዮጵያ የሰነደ መዋዕለ ንዋዮች ገበያን በተመለከተ አዲስ አይደለችም። እንግዲህ ከተወሰኑ አስርት ዓመታት በኋላ ዳግም በኢትዮጵያ ነፍስ ዘርቶ ዛሬ ላይ በተሻለ ቴክኖሎጂ የተሻለ አገልግሎትን ለመስጠት ስራ ጀምሯል። ዘጋጀ የግብይት ቦታ ምን ይመስላል የሚለውን ወደ ገበያው እንገባለን። ከተለመደው ገበያ እንወጣለን ማለት ነው። አብራችን ሆነው። እሺ፣ ሰላም፣ እንዴት አለ?
እንዴት ዋልክ? እንዴት ነህ? እንኳን ወደ ኢትዮጵያ ሰነደ መዋዕለ ገበያ በሰላም መጣ። ዳዊት ሰርኔሳ እባላለሁ። የ trade operation senior manager ነኝ።
ምን ምን አለ እስቲ ከእሱ እንጀምር።
ደስ ይለኛል። እዚህ ጋር የእንግዶች መቀበያ የቦታ ስፍራ አለ። ሌላኛው ያዘጋጀነው ቦታ ለሚዲያዎች ነው። ይሄ ለሚዲያዎች የሚካሄደውን የገበያ ልውውጥ፣ የየትኛው ሰነድ እየተሸጠ ነው፣ እየተገዛ ነው የሚለውን ነገር እዚህ ጋር direct floor ኡ ላይ መጥተው መረጃ ማግኘት ይችላሉ። እኛ ጋር participant ሆነው የሚመጡ የራሳቸው የሆነ ወንበር አላቸው፣ የራሳቸው የሆነ screen አላቸው። So እዚህ ጋር የሚሰሩትን፣ እጃቸው ላይ ምን አይነት ሰነድ እንዳለ፣ በምን ያህል ገበያ እየተሸጠ እንደሆነ እዚህ ጋር display ያደርጉታል። ስለዚህ የምፈልገው እዛም እዛም ሳትሄድ ቀጥታ መጥተህ እኔ እንትናን መግዛት እፈልጋለሁ፣ አንተ ደግሞ እሱን ይዘሃል ብለህ direct contact የምታደርግበት ነው። ዋናው ATS የ matching algorithm የተጫነበት system ይሄ ነው። በተጨማሪ እነኚህ system ኦችም ከስጋት ነፃ ለማድረግ በኢንሳም approve አስደርገናል። እንደገና ደግሞ የ infrastructure ም እንትን እንዳይኖረን የኢትዮ ቴሌኮም cloud system ላይ ነው deploy የተደረጉት።
ስለዚህ የደህንነት ስጋት የለባቸው።
በፍጹም የለብን። Totally አሁን በእኛ system ላይ የትኛው ሰነድ እየተሸጠ እየተገዛ ነው
ለመሸጥ ለመገዛት የተዘጋጁ
የተዘጋጁ ብለው የሚመጡ ናቸው። በዚህኛው በ side ደግሞ በስተቀኝ በኩል ደግሞ ያለው ምን ያህል ለእያንዳንዱ ሰነድ እዛ ጋር አሁን የምታየው አንዱ ሰነድ CASSTK 5 የሚለው ያኛው ሰነድ በምን ያህል price offer ኦች እየመጡ ነው፣ ስንት ሰው ለመግዛት ጠይቋል። እዛ ጋር ስታየው በ96 price ጠይቀዋል፣ በ85፣ በ81። አንዱ ደግሞ እዚህ ጋር ምን ጠይቋል? በ97 እሸጣለሁ ብሎ የተዘጋጀ ደግሞ አለ። ሁለተኛው system ኣችን ደግሞ የ broker back office የሚባል system አለ። ይሄ broker back office የ broker ኦችን end to end process ኣቸውን workflow ኣቸውን manage የሚያደርጉበት እዚህ ጋር client ኡን ይመዘግባል። Client ኡን ሲመዘግብ plus ይልና የ client ኡን KYC fully የሚሰራው እዚህ ጋር ነው። ይሄ KYC fully ካለቀ በኋላ ነው National Bank CSD ው ላይ ሄዶ account create ያደርግለታል። Broker ኡ ይሄ ለ public accessible ነው። ምኑን access ታደርጋል? Dashboard ኡ ላይ ሂድና ይሄ screen
ይሄንን access አደርገዋለሁ።
Access ታደርገው ታየዋለህ።
ሌሎቹ ነገሮች ለአገናኙ የተተው ናቸው።
አንተ በ web base እንደዚህ ገባህ፣ ምን ትመጣለህ? Become an investor ብለህ register አድርገኝ ትል ገዢ ነኝ በቃ investor ነኝ እኔ ለመግዛትም ወይ ለመሸጥ አስባለሁ ብለህ ትመርጣለህ።
ሻጭ ነኝ or ደግሞ ገዢ ነኝ
Become investor ስትል የመጀመሪያው እዚህ ጋር participant ምረጥ ይላል። ይሄ participant ማለት broker ስር ነው አንተ የምትገዛው የምትሻሻል። ሁለተኛው ደግሞ በሞባይል access ይኖርሃል።
Mobile application አለ።
Mobile application አሁን ይሄ web based ነው ያሳየው። Mobile app የራሱ የሆነ access የምታደርገው ይሄ እንደዚህ አይነት አለ።
ከዚህ ሆነን ደግሞ የቢዝነስ ዘገባዎችን ለተመልካቾቻችን እናደርሳለን። በጣም አድርጌ አመሰግናለሁኝ።
በጣም አመሰግናለሁ።
እሺ፣ በጣም አድርጌ አመሰግናለሁኝ። ተመልካቾቻችን ዛሬ በ ESX በኢትዮጵያ የሰነድ መዋዕለ ንዋዮች ገበያ የነበረን ቆይታ ይህን ይመስል ነበረ። በቅርቡ እንግዲህ እዚህ ቦታ ላይም ወደ እናንተ ዘገባዎች እናደርሳለን። አብራችሁን ስለነበራችሁ እናመሰግናለን።
ወደ ሌላኛው የቢዝነስ መረጃችን ስናልፍ የዲጂታል ኢትዮጵያ 2025 ስትራቴጂን የተሳካ ከማድረግ አንጻር የቴክኖሎጂ ተቋማት ሚና የጎላ ነው። ከነዚህ ተቋማት መካከል የዲጂታል ቴክኖሎጂ አገልግሎትን ለመንግስታዊና ለግል ተቋማት የሚያቀርብ ኩባንያን የስራ እንቅስቃሴ ከተቋሙ የስራ ኃላፊ አንደበት ተከታትለን እንመለስ።
ዳንኤል በቀለ እባላለሁ። የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር መስራችና ዋና ስራ አስፈጻሚ ነኝ። አሸዋ 2022 ላይ ነው እንግዲህ እኔና ጓደኞቼ ከኬንያ መጥተን ያቋቋምነው ለመጀመሪያ ጊዜ። አሁን ላይ ከ1500 በላይ ባለአክሲዮኖች አሉን። አጠቃላይ ቃል እስከተገባ ወደ 325 ሚሊዮን ብር አካባቢ አጠቃላይ resource mobilize ማድረግ ችለናል። እንደምታየው አሁን ላይ ከ100 በላይ ሰራተኞች አሉን። ወደ 105 ገደማ full time። የተነሳበት purpose አንደኛው በተለይ ማህበረሰቡ የሚፈልገውን access to technology በቀላሉ አስተማማኝ የሆነ፣ secure የሆነ እና ደግሞ መሬት ላይ ያለውን ችግር የሚፈታ solution provide ማድረግ አለብን የሚል አንደኛው reason ነበር። እሱን በደንብ እያደረግን እንገኛለን። ሁለተኛው access to market ነው። ስለዚህ የተለያዩ የ startup product ኦች አሉን። ስለዚህ access to market በቀላሉ ምርትና አገልግሎታቸውን digitally እንዲሸጡ የሚያስችል platform ነው። ሶስተኛው finance፣ access to finance ን more አሁንም ለቢዝነሶች ለ individual ኦች more ready ማድረግ ነው። መንግስት እንግዲህ ዲጂታል ኢትዮጵያ 2025 እቅድ ተይዞ ጥሩ እንቅስቃሴ ላይ accelerate እያደረገ ያለበት ሁኔታ ነው ያለው። እኛ እዛ ውስጥ ደግሞ እንደ አንድ ተቋም ወደ ዲጂታል መሄድ ፈልጎ አንድ ድርጅት በቀላሉ እያንዳንዱን አሰራራቸውን digitalize በቀላሉ ሊያደርጉ የሚችሉበትን መፍትሄ አሸዋ ይዞ መጥቷል። እንደ ሀገርም ምናልባት በ hard currency ይገዙ የነበሩ የዲጂታል መፍትሄዎች በቀላሉ በሀገር ልጅ እየበለጸጉ የሀገራችንን ችግር እየፈቱ ስራ ላይ እየዋሉ ነው የሚገኙት። አሸዋ e-commerce platform አለን። Online shopping platform ነው። አምራችና ሸማች በቀጥታ ያለምንም ደላላ ጣልቃ ገብነት የሚገበያይበት ስፍራ ነው። አንድ ሰው ኦንላይን ከአሸዋ.com ላይ እቃ ገዝቶ ሲጠቀም ወይ ደግሞ ገዝቶ ልክ ሲረከበው ኦንላይን ላይ ያየውና በአካል የደረሰው ነገር ከተለያየበት በ24 ሰዓት ውስጥ መመለስ ይችላል። የኢንሳ security certification ም አለው system ኡ ራሱ ማለት ነው። ስለዚህ የ security issue ብዙ ትልቅ issue አይሆንም ማለት ነው። በተጨማሪም ሌሎችም የ mobile application እና የ web based AI ላይ Power BI or የ business intelligence solution ኦችን ጭምር ለተለያዩ መንግስታዊና መንግስታዊ ላልሆኑ ተቋማቶች right now provide እያደረግን ነው የምንገኘው። አንዳንዶቹ ላይ ለምሳሌ specially startup፣ ለምሳሌ e-commerce ላይ ስንገባ የተለያዩ ሌላ የህግ ማዕቀፎች በተወሰነ level አልነበሩም። ስለዚህ እነዚህ አዳዲስ የሚወጡ positive ም negative ም impact ይዞ የመጣበት ሁኔታ አለ። በአብዛኛው ማህበረሰብ በተለይ awareness ኡ ላይ እንደ ትልቅ challenge መጥራት እንችላለን። ውጭ ሀገር ያሉ solution ኦችን ኢትዮጵያ ውስጥ adopt እያደረግን፣ አንዳንዶችን ደግሞ ኢትዮጵያ ውስጥ ያሉትን from scratch ሀሳብን ወደ mobile application እና ወደ website በመውሰድ አሁን እንደነ እቁብ፣ እድር የመሳሰሉትን ጭምር እንግዲህ automate እያደረግን ነው። አሁን እድር፣ I mean የእቁብ system ሰርተናል። እቁብ system ኡ የሚገርምሽ ወደ 26 ሺህ እቁብተኛ ያለበት አምና ላይ ብቻ ከ100 በላይ ፕሮጀክቶችን ነው እንደ አጠቃላይ ሰርተን ማስረከብ የቻልነው 2016 በጀት ዓመት ላይ። እንግዲህ በዚህ ዓመት ደግሞ 2017 በጀት ዓመት ላይ ደግሞ almost የአምናውን የአንዱን ዓመት በ6 ወር almost ጨርሰናል ማለት እችላለሁ። Right now።
የኢትዮጵያ ንግድ ባንክ ወላይታ ሶዶ ዲስትሪክት የላቀ አገልግሎት ደስተኛ ደንበኛ በሚል መሪ ቃል የደንበኞች አገልግሎት ወር የውይይት መድረክ በወላይታ ሶዶ ከተማ አካሂዷል። በውይይት መድረኩ የተገኙት የኢትዮጵያ ንግድ ባንክ ምክትል ፕሬዚዳንት ኃይለ ኢየሱስ በቀለ ባንኩ የግሉ ዘርፉን ለመደገፍ በልዩ ትኩረት እየሰራ ይገኛል ብለዋል። የኢትዮጵያ ንግድ ባንክ ወላይታ ሶዶ ዲስትሪክት ዳይሬክተር ፍጹም አላሎ በበኩላቸው ባለፉት 3 ዓመታት ደንበኛ ተኮር ስራ በመስራት አገልግሎት አሰጣጥ ላይ ጉልህ ለውጥ ማስመዝገብ እንደተቻለ ጠቁመዋል። ተመልካቾቻችን፣ ከኢቲቪ 57 ለምሽት ያዝንላችሁ የቢዝነስ መረጃዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። መልካም ምሽት።